ተጀመረ። በእኛ ፋንታ እንደሚታወቀው በእኛ ፋንታ በኮቪድ እና ሀገራችን ላይ በነበረው ችግር ረዘም ላለ ወራት ከተመልካቾች ርቆ ነበር። አሁን ግን በምትወዷቸው ሰዎች፣ በምትወዷቸው አርቲስቶች ተመልሰን መጥተናል። እንደውም ለካሳ እንዲሆን ዛሬ አንድ ከፍ ተለቅ ዳጎስ ያለ እንግዳ ነው ይዤላችሁ የመጣሁት። የዛሬ እንግዳ ውልደቱም እድገቱም አዲስ አበባ ካሳንቺስ አካባቢ ነው። የመጀመሪያ ደረጃ ትምህርቱን በድሮ አስፋወሰን በአሁኑ ምስራቅ አንደኛና መለስተኛ ደረጃ ትምህርት ቤት ተከታትሎ ሁለተኛ ደረጃ ትምህርት ደግሞ ምስራቅ አጠቃላይ ትምህርት ቤት ተማረ። ከዛ በኋላ ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ ከተማረ በኋላ በትክክል ዓመተ ምሕረትና ወሩን ለማስታወስ ትንሽ ተቸግሯል፣ መቼ ወደ ኪነ ጥበብ እንደገባ። ምክንያቱም ኪነ ጥበብ ከጊዜ በኋላ የያዘው ሳይሆን ከልጅነቱ ጋር አብሮ የተቆራኘው አብሮ ያደገው ስለሆነ ማለት ነው። እንደ ኢትዮጵያን አቆጣጠር ከ1977 እስከ 1980 ለ2 ዓመት ከ9 ወር ገደማ ብሔራዊ ውትድርና ዘማች የነበረው የዛሬ እንግዳዬ በኢትዮጵያ ቤተሰብ መምሪያ ስር በተቋቋመው አፍለኛው የቲያትርና የኪነ ጥበብ ቡድን ውስጥ በርካታ ስራዎችን ሰርቷል። ከየዘርፉ ካለን አየር ሰዓት አንጻር ማለት ነው። ከየዘርፉ የተወሰኑ ስራዎችን ለመጥቀስ ያህል ከተከታታይ የሬዲዮ ድራማዎች በስፋት ከኢትዮጵያ ሕዝብ ጋር ያስተዋወቀው አብዬ ዘርጋው በቀዳሚነት የሚጠቀስ ነው። ከዛ በኋላ ከመድረክ ቲያትሮቹ ደግሞ ከተውኔቶቹ ማለት ነው ከዳንኪራው ጀርባ፣ ያልተሰየፈ ገላ፣ የከርቸሌው ዘፋኝ እና ብዙዎች አሉ። ከፊልም ደግሞ ዳግማዊት፣ በነገራችን ላይ ዳግማዊት በ VHS ዘመን የተሰራ ነው። ከዛ በኋላ ሰማያዊ ፈረስ፣ ሂሮሺማ፣ ሰካራም ፖስታ፣ ይፈለጋል፣ ወርቅ በወርቅ እያልን እንውላለን እንጂ የዘርፈ ብዙ ከያኒ አርቲስት ሰራዊት ፍቅሬ ስራዎች ተዘርዝረው የሚያልቁ አይመስለኝም። ያው የማስታወቂያ ባለሙያነቱም ሳይታለም የተፈታ ነው። እሱ እንዳለ ሆኖ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም በጣም አመሰግናለሁ። ፈጣሪ ያክብርልኝ። እሺ ብለህ ስለመጣ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንዳልከው በጣም ቀደም ሲል ለማስተዋወቅ እንደሞከርኩት በጣም ከባድ ነው። ዘርዝሬ ለመጨረስ አልችልም። ያው ካለን አየር ሰዓት አንጻር የተወሰኑትን አንስቼ ለማስተዋወቅ ሞከርኩኝ እንጂ በጣም ብዙ ናቸው አያልቁም። እና በድጋሚ ጊዜ እንደተጣበበ አውቃለሁኝ። በጣም በርካታ ስራዎች እንደሚኖሩ አውቃለሁኝ። ከጊዜን አጣበ ግን ለመምጣት ፈቃደኛ ስለሆንክ በድጋሚ አመሰግናለሁኝ።
እኔም
ያዛባሁት ታሪክ የለም አይደል?
ያዛባኸው የለም፣ እስካሁን የተናገርከው ልክ ነው። እኔም ደስ ብሎኛል። እንደዚህ ፕሮግራሙን አየዋለሁ። አንዳንድ ጊዜ በጣም sudden የሆኑ እንትን የሆኑ ጥያቄዎች ምናምን ያሉበት ነው። አሮን ነው እንግዲህ እሱን በኋላ እናያለን። ግን ዞሮ ዞሮ እንግዳ አድርጋችሁ ስለጋበዛችሁኝ እንደገና ደግሞ ለረጅም ጊዜ የሰራሁበት ከኢትዮጵያ ሕዝብ ጋር ያስተዋወቀኝ የኢትዮጵያ ቴሌቪዥን ስቱዲዮ ውስጥ በመገኘቴ ደግሞ ከፍ ያለ ደግሞ ኩራት ይሰማኛል። ደስ ይለኛል። በጣም የምወደው መስሪያ ቤት ስለሆነ።
አመሰግናለሁ። ቀደም ሲል ለተመልካች ጠቁመን ነበር። በጣም ለረጅም ጊዜ በእኛ ፋንታ ቆሞ ነበርና ይህ አስቸጋሪ ጊዜ አንተ ጋር እንዴት አለፈ ከሚል ቀለል ያለ ጥያቄ እንጀምር። ምክንያቱም እኛ ጋር እንግዲህ ኮቪድ ፕሮግራሙን እስከ ማጠፍ አድርሶናልና የእናንተ ኢንዱስትሪ ደግሞ በጣም ከባድና ይሄ የሚታይ ተጽዕኖ ያሳድራል ኮቪድ እና ምን ያህል እንዴት አለፈ ያ ጊዜ አንተ ጋር?
ኮቪድ በጣም ከባድ ነበረ። Still ከባድ ነው የሚለው እንዳለ ሆኖ ግን በተለይ የመጀመሪያው ሰሞን በጣም አስቸጋሪ ነበርና እንግዲህ ያለፈው በምንድን ነው?
አዎ አዎ።
ስራዎች ቀዝቃዛ ቢሆኑም የመድረኩም የኮንሰርቱም የኢቨንቱም የምኑም ስራ የተዘጋበት ጊዜ ነበር እና ብዙ ባለሙያዎች በዚህ በኪነ ጥበብ ዘርፍ ያሉ ባለሙያዎች ያው ከፍ ያለ እንትን ነበረ። ግን እንደዛም ሆኖ ግን ኮቪድን ከመከላከል አንጻር የኛ ድርሻ ምንድን ነው በሚል የአርቲስቱ የ publicity የ advocacy ስራ የምናምን ስለሆነ የምንሰራው የቀስቀሳው የምናምኑ ኮቪድ ምንድን ነው፣ እንዴት እንከላከለዋለን። ከዛ ሲቀጥል ደግሞ በኮቪድ ምክንያት ገቢ ትንሽ እጅ አጠር ያላቸውን ደግሞ የማገዝ እንዲህ እንዲህ ስራ ስንሰራ ነው ያለፈው። ጥንቃቄው እንደተጠበቀ ሆኖ እግዚአብሔር ነው የሚጠብቀን። ዞሮ ዞሮ ግን እኛም ደግሞ ምንችለውን ያህል እጃችንን 7 ጊዜ እየታጠብን አረብ እስከምንመስል ድረስ ጠብቀን
አረው ደስ ይላል።
ቀይ ነው በጣም እንደዚህ አልነበረም አሁን እኔ እና በሱ ሁኔታ አልፏል። እንግዲህ በርካታ ስራዎችንም ሰርተናል ከኮቪድ ጋር እንዲህ እንዲህ እያልን አሳልፈነዋል። አሁን እንደውም እየጠበቅን ያለ ነው እንግዲህ ክትባት የሚል ነገር መጥቷል። አንዳንድ ጊዜ ሳኒታይዘር የሚያዞሩ ሰዎች ምናምን ሲመጡ ምን ጠይቃቸው ክትባቱ አልመጣም እያሉ አዟሪዎቹ።
መልካም። ቀጥታ ወደ ጥያቄዎቹ ከማለፋችን በፊት አንድ ጥያቄ ልጠይቅ። አሁን ጥያቄውን ሳስበው ራሱ እኔ ራሴ ያዝናናኝ ነውና የሚያስቅ ጥያቄ ይመስለኛል። እስካሁን ማለት ምን ያህል ፊልሞች ሰርተሃል? በቁጥር ልታውቃቸው ትችላለህ። ቲያትሮችን ቁጭ ብለህ ቆጥረህ ልታውቃቸው ትችላለህ። ምን ያህል ማስታወቂያዎች ሰራህ? በቁጥር?
እሱን አላውቅም። የእውነት ለመናገር አላቃቸውም። እነሱን አካባቢያቸው ነው ላቅ የምችለው። በሺ የሚቆጠሩ ናቸው።
በእኛ እኔም ገምታለሁ።
አዎ አዎ፣ ወደ 2500 3000 ምናምን ይሆናሉ የማስታወቂያዎች።
ለዛ ነው ያሳቀኝ። ማስታወቂያ
ይሄ ማለት ግን 3000 ደንበኛ ማለት አይደለም። ለምሳሌ አንድ ደንበኛ 40 50 ማስታወቂያ ሰርተንለት ሊሆን ይችላል። ለምሳሌ አሁን ሲቋቋም ጀምሮ የነበረው ባንክ አለ፣ የእኛ ስናስተዋውቀው የነበረው ሰው የሚያውቀው የአዋሽ ባንክ ማስታወቂያ። የአዋሽ ባንክ ማስታወቂያ ከኛ ጋር almost ወደ 20 ዓመት ሰርተናል። በ20 ዓመት ጊዜ ውስጥ እንደው በአመት 5 6 7 ማስታወቂያ እንኳን ብትሰራ 140 150 ምናምን ማስታወቂያ ነው። እንደዚህ ደምራቸው ወደ 3000 ምናምን የሚሆን፣ የሬዲዮ ደግሞ እንደዚሁ አንድ 2000 ምናምን እንደዚህ ምናምን በርከት ያሉ ናቸው። ምን ያላስተዋወቅነው ነገር አለ? አንዴ ጣራ ላይ ስንወጣ፣ አንዴ ስንወርድ።
በጣም እንዴ ቡናው ቡናው የጣራውን ጥንካሬ እኮ
ቡና ወቀጥ ነው ወቀጥን፣ እግዚአብሔር ይመስገን። ጣራ ላይ ለማሳየት ነው፣ ሀዲድ ነው ለማለት ነው። መነጋገሪያ ነበር ብዙ።
በጣም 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 መልካም።
አዎ
አንዳንድ ሰዎች አሉ አሁን እዚህ ላይ የሚጠይቁ። ቀጥታ ወደ መጀመሪያው ጥያቄ እንለፍና በጣም የሚያዝናኑ ጥያቄዎች አሉ። አንዳንዴ ደግሞ serious የምንላቸው ጥያቄዎች አሉ። በአንተ መልስ ውስጥ እንድታስተላልፍ የፈለጉት መልእክት ካለ ጠንከር ያለ ያንተን philosophy የሚያወጣ ያንተን ምልከታ ለተደራሲያን የሚያደርስ ጥያቄም ያነሱልሃል። ግን አምስቱም ሰዎች በሁለት ክፍል ነው የምናቀርባቸው። አምስቱም ሰዎች ከአንተ ጋራ ከ20 ዓመት በላይ ትውውቅ አላቸው። በጣም የገረመኝም ደስ ያለኝም እሱ ነውና እንግዲህ የ20 ዓመትና ከዛ በላይ 25ም ሊሆን ይችላል።
ነው። Okay፣
እነዚህ ዓመታት የወለዷቸውን ጥያቄ ነው የወለዷቸውን የወዳጅነት ጥያቄ ነው እዚህ ጋር የምናየው። ረዘም ያለ ጊዜ።
ከበድ ያለ ነው። እሺ፣ ማስታወስ ካልቸገረን እንመልሳለን።
መልካም እንግዲህ ጸጋ ብርሃኔ ትባላለች ዳይሬክተራችን። በእሷ መልካም ፍቃድ የመጀመሪያውን ጥያቄ እንየው።
Okay፣ የሱ ጊዜ ነው።
ጠያቂና ጥያቄ እንየው።
አዎ ዳ እኔ
ተመልካቾቻችን ይህ በእኛ ፋንታ የተሰኘው ፕሮግራማችን ነው። በእኛ ፋንታ ማለት እኛ እንደ ጋዜጠኞቹ ሆነን የጋዜጠኞቹን ድርሻ ወይም ሚና ወስደን እንግዶችን አቅርበን የምናነጋግርበት ነው። የዛሬው እንግዳዬ አርቲስት ሰራዊት ፍቅሬ ነው። አርቲስት ሰራዊት ፍቅሬ፣ ጥሪዬን አክብረህ ወደ ስቱዲዮ ስለመጣህ እጅግ አድርጌ አመሰግናለሁ። አመሰግናለሁ በል እንጂ እኔም አመሰግናለሁ ይባላል። እሺ፣
አልኩ እኮ።
የመጀመሪያ ጥያቄ ሰርሽ፣ በልጅነትህ ልጅ ሆነህ ትንሽ ልጅ መንደር ውስጥ ስታድግ ምንድን ነበር ምኞትህ? ራዕይህ ምንድን ነበረ? ካሰብከው ነገርስ ጋር ከምኞትህ ጋር ተገናኝተሃል? የልጅነት ህልምህ ሌላ ከሆነ ወደዚህኛው ሙያ ስትቀላቀል የፈጠረብህ ብዥታና ግር የሚሉ ነገሮች ምንድን ነበሩ? ቀጣዩ ጥያቄ በኪነ ጥበቡ ውስጥ የወደፊቱ ያንተ ድርሻና ኃላፊነት ምንድን ነው? ምን ማድረግ ታስባለህ? በሙያህ ለኢትዮጵያ ሕዝብ ልትሰጠው የምትፈልገው ነገር ከዚህ በኋላ ምንድን ነው? እንግዲህ በዚህ ጊዜ አርቲስት ሰራዊት ፍቅሬ ቀደም ሲል ታደርግ እንደነበረው ፊልሞችን produce ከማድረግ ትንሽ ተቆጥበሃል። እንግዲህ በፊልሞች ዙሪያ የሚሰጡ የተለያዩ ችግሮችና ምክንያቶች ይቀርባሉ። አንዳንዱ ያው የቅርብ ጊዜ ቢሆንም ከበሽታው ጋር የተገናኘና ሰዎች ሰብሰብ ብለው ፊልም ለማየት ስለሚቸገሩ፣ ሁለተኛው ደግሞ አዳዲስ የወጡ ፊልሞች ባለሙያዎች እጅግ ደክመው ጉልበታቸውን አፍስሰው ገንዘባቸውን አንጠፍጥፈው ከሰሩ በኋላ በቀላሉ ፊልሞቹ ስለሚሰረቁና ወጫቸውን እንኳን የማይመልሱበት ደረጃ ላይ ስለደረሱ የሚባሉ የተለያዩ ነገሮች ይጠቀሳሉ። ግን ሰርሽ፣ አንተ አሁን እነዚህ ምክንያቶች ብቻ ናቸው የያዙ ወይስ ሌላ ተጨማሪ የምትለው ነገር አለ ፊልም ከመስራት የዘገየህበትን? ሰርሽ፣ አንተ በ1980ዎቹ የመድረክ ቲያትሮችን ትተውን ነበረ። በአሁኑ ሰዓት ግን የምናይህ አንተ በምታወጣቸው ፊልሞችና በማስታወቂያዎች ላይ ነው። የመድረክ ቲያትር ላይ አይተንህ አናውቅም። ለምንድን ነው? ወደፊትስ በመድረክ ቲያትር በኩል ምን ታስባለህ?
ብዙ ጥያቄ ነው
አዎ ይዣቸዋለሁ፣ አታስብ። በቅደም ተከተል ስለያዝኳቸው
ይዛቸዋል። Okay እያሰብኩ ነበረ፣ ማስታወሻ መያዝ ነበረብኝ እያልኩኝ።
ችግር የለውም። የመጀመሪያው ጥያቄ ከልጅነት ህልም ጋር ነውና አሁን ያለህበት ነገር ከልጅነት ህልም ጋር ተገናኝቷል ወይ? ካልተገናኘ ደግሞ የልጅነት ህልም ሌላ ከነበረ ወደዚህ ወደ art ስትገባ የፈጠረብህ ግርታና ብዥታ ነው።
Okay። በነገራችን ላይ ጥሌን በጣም አመሰግናለሁ። እንዴት እኔም አመሰግናለሁ አይባልም ወይ ሲል ነበር ብያለሁ። ጥሌ ያው እንግዲህ በኋላ ታየው ይሆናል። የልጅነት ህልሜ አውሮፕላን ማብረር ነበረ። የልጅነት ህልሜ አውሮፕላን ማብረር ነበረ የምፈልገውና ከዛ ግን እንትን ካረግን በኋላ ከጨረስን በኋላ 12ኛ ክፍል ውጤቱ ጥሩ ነበረ። የአየር ኃይል አብራሪ ነበር መሆን የምፈልገው፣ የጦር ጀት የሚለው። እና እዛ ሄድን physically ወደኩ።
በቁመት አይሆንም።
ቀጫጫ ስለሆን ቁመት ቀጫጫ ስለሆን ሰራዊት ፍቅሬ በሚቀጥለው ዓመት ብላና ና በደንብ ብሎ አንድ master technician የነበሩ እንደ 3 4 ወሩ የሚፈትኑት አስወጣኝ።
ቁመት
የመጀመሪያ አስወጣኝ እኔን።
በእርግጠኝነት ቁመቱ ፊት አድርጓል።
ቁመቴማ ፊት አድርጓል። ብቻው ምን ያደርጋል ሸምበቆ እንደዚህ እንደ አውሮፕላን።
ክብደት
እና በቃ ከዛ ተበሳጨውኝ። እንደውም original የሆነ የ SLC ሰርቲፊኬቴን ሳልወስድ ነው ከደብረ ዘይት የወጣሁት። በቃ ትቼ ሄድኩኝ። በኋላ እሱ አልሆነም። ግን በልጅነቴም ቢሆን እንትን ላይ ነበርኩኝ ማለት ይሄ እንደዚህ የመጫወት የመቀላለድ እንትን የመሆን አንዳንድ የሆኑ ነገሮችን የማቅረብ ምናምን ላይ ጎበዝ ነበርኩ። Even ስፖርት ክለብ ነበረን እኛ ልጅ ሆነን ሀራምቤ የሚባል የስፖርት ቡድን ነበረን እና እዛ ቡድን ውስጥ ብዙ ጊዜ ብያለሁ አጥቂ ሆንኩኝ፣ ማግባት አልቻልኩም። ተከላካይ ሆንኩኝ፣ ሁሉም እያለፉኝ ይሄዳሉ።
መከላከል አልቻልኩም።
በረኛ ሆንኩኝ፣ እሱም አቃተኝ። በኮትም ሞከርኩ እምቢ አለኝ።
ሁሉም ይገባል።
ሁሉንም ተውኩትና የስፖርት ጋዜጠኛ ሆንኩኝ እና እሱ ተዋጣ። እሱ ጥሩ ስለሆነ እንዲህ እንዲህ አይነት ነገር ላይ ጥሩ ስለነበርኩኝ ከዛ ወደ national service ሄጄ እንትን ስል እዚህ መስመር ውስጥ ስገባ ጥሌ እንዳለው አሁን ብዙ ብዥታ አልፈጠረብኝም። ግን በደንብ በስኬት የተወጣንበትና ብሔራዊ ውትድርናም ውስጥ ታጠቅ ሁለት ማሰልጠኛ ማዕከል ውስጥ እዛ ነው ግዳጄን የጨረስኩት። በዚሁ ሙያ ነው ባህል አዳራሽ ውስጥ ጨርሼ የመጣሁት። እንዳጋጣሚ ወደዛ ወደዚህ አልሄድኩም። እችን ታውቃለህ፣ ወደዛ አልሄድንም። ሰለጠንን፣ በደንብ ሰልጥነናል። ብቁ ዜጋ ይባል ነበር ብሔራዊ ውትድርና እንትን ብቁ ዜጋ ሰርቲፊኬት ነው የሚሰጥ አለን እሱ አሁን እና እሱን ሰልጥነናል። Any time stand by ነን ብድግ ብለው ለመሄድ። ግን በአጋጣሚ ሆኖ የባህል አዳራሹ የቲያትርና የስነ ጽሁፍ ክፍል ተጠሪ ሆኜ ከጓደኞቼ ጋር ትልልቅ ስራዎችን ስንሰራ ቆየን። ከዛ እንደተመለስን በዚሁ ዘርፍ ነው የቀጠልነውና ጥሌ እንዳለው ብዙ ብዥታ አልፈጠረብኝም። ግን የልጅነት ህልም ካለ ግን
ግን የሆነ ጥያቄ መጣልኝ ውስጥ ተብራራ። የልጅነት ህልምህን ነው እንዴ ተወንከው ሂሮሺማ ላይ?
አዎ actually የልጅነት ህልሜ እውነትህን ነው። አንደኛ መጀመሪያ አየር ኃይል አብራሪ ነበር ሂሮሺማ ላይ ያለው character አይደለ?
አዎ
ካፕቴን መርድ የሚባለው።
ካፕቴን መርዳ።
አዎ አንደኛ እሱ ነው። ሁለተኛ ደግሞ አብራሪ ነው። በኋላ የትራንስፖርት አውሮፕላን ይሄ ምንድነው መጓጓዣውን ያበራል ምናምን እንደዚህ ነው። እንደውም አስታውሰው ሽመልስ በቀለ ሽሜ ነበረ መድረኩን የመራው ሂሮሺማ ሲመረቅ ብሔራዊ ቲያትር ነው የተመረቀው። ትንሽ ከፍ ብሎ እዛ ሲመረቅ ምን አለ? ሰው የልጅነት ህልሙን በእውኑ በገሃዱ ዓለም አልሳካ ቢለው እንኳን በፊልም ማሳካት ይችላል። ይህ ፊልም የሚባል ነገር ሲፈልጉ ኦባማ ሲፈልጉ ኦሳማ ሁሉ መሆን ይቻላል አለና እንደዚህ ነው እንትኑን ያስተዋወቀውና አሁን ታዩታላችሁ ሰራዊት ፍቅሬ ከልጅነት ህልሙ ጋር በፊልም ተገናኝቶ ምናምን ብሎ መድረኩን የመራውና ደስ ብሎኝ የሰራው ስራ ነው። ይሄ አንዱ ጥያቄ ነው እንግዲህ የመለስኩት ነው።
ሁለተኛው ደግሞ በኪነ ጥበብ ውስጥ የወደፊት ያንተ ሚና ምንድን ነው? ምን ማድረግ ትፈልጋለህ? ለኢትዮጵያ ሕዝብ መስጠት የምትፈልገው ነገር ምንድን ነው በኪነ ጥበብ ውስጥ ነው። ሁለተኛው ጥያቄ። ይሄ ደንበኛ የጋዜጠኛ ጥያቄ ነው።
አዎ ይሄ አንደኛው አሁን እንግዲህ እንደምንም በፊት የቀደሙት ባቆሙት መሰረት ላይ እኛ የራሳችንን ነገር ጨምረንበት ደግሞ እዚህ የደረሰውን ነገር ከፍ አድርጎ ለመስራት እንትን አለን። አሁን ቆይተሃል movie ው ላይ ምናምን ምናምን ያለኝም ጥያቄ አለ አያይዞ ለመመለስ አንዳንዴ ይቻላል።
አዎ
አሁን በእኛ production company ያለን ምናምን ምናምን እና በየሶስት ወሩ አዳዲስ ፊልም ማውጣት ይቻላል። ግን እንደው አንድ የሚጠራ ደህና ነገር አጀንዳውም ከፍ ያለ ከ I love you more than I can say ዘለል ያለ ነገር ለመስራት ባለሙያዎቹ በፍቅር የሚሳተፉበት በክፍያ ሳይሆን በፍቅር፣ ክፍያ ሊኖረው ይችላል፣ ግን ይሄን play መስራት አለብኝ ደስ ብሎኛል ብለው የሚሳተፉበት ስራና የኢትዮጵያ ሕዝብ ደግሞ ደስ ብሎት ከዚህ ቀደም እንደሰጠነው እንዳቀረብንለት ፊልም ደስ ብሎት የሚመለከተው ትርጉም ያለው፣ ምክንያቱም እኛ ትርጉም ያለው ነገር ብዙ ስለሚያስፈልገን እኔ እንደሱ አምናለሁኝ። እና ሰው ላይ የሚሰራ ስራ፣ ሁሉም ነገር ለሰው አይደለም የሚሰራ፣ በተለይ art ለሰው። ስለዚህ እሱ ላይ የሚሰራ ከፍ ያለ ነገር መስራት እፈልጋለሁ። ከዛ ውጭ ግን አሁን ጥሌ እንዳለው እንግዲህ እንደዚህ ከፍ እያልን ስንሄድ፣ እንደዚህ ከፍ እያልን ስንሄድ ደግሞ የኔን ታዋቂነት በብዙ ሰው ዘንድ ውስጥ የመታወቅ እና ደግሞ የተለያየ አድናቆትም ከበሬታ ምናምን እሱን እንደ አንድ እንትን ቆጥረህ፣ እንደ resource ቆጥረን አንድ ትልቅ ስራ በእኛ ምክንያት ሰዎች እንትን ሊሉበት የሚችሉ ስራ ለመስራት ደግሞ ይሄ ትልቁ ህልማችን።
እሺ።
ይሄ ከባለቤቴ ጋር የሚሰራ ነው። የ art ኡንም ዘርፍ እንደተጠበቀው ነው። More of ደግሞ ወደ humanitarian ነገር እንደዚህ ነገር ደግሞ እሱን ደግሞ እናስባለን ከፍ አድርገን።
የመጨረሻው ጥያቄ በ1980ዎቹ በደንብ የምናውቅህ በመድረክ ተውኔቶቹ ነበረ። ከዛ በኋላ ርቀሃል። ስለ መድረክ ለምን ነው መጀመሪያ እና ሁለተኛው ደግሞ ቀጣይስ ምን ታስባለህ የመድረክ ተውኔቶችን በተመለከተ?
እኔ እውነት ለመናገር መጀመሪያ ከህዝብ ጋር ያስተዋወቀኝ አብዬ ዘርጋው የሚለው play ያችን ነው። ከዛ በፊትም እንሰራ ነበረ።
ሸምጋይ ነበረ ርዕሱ?
ርዕሱ ሸምጋይ ነው። እኔ የምጫወተው character ነው አብዬ ዘርጋው።
ሸምጋይ አብዬ ዘርጋው።
የሰለሞን አለሙ ጽሁፍ ነው። እኔ ዳይሬክተር እና መሪ ተዋናይ ነበርኩኝ። And እሱ ነገር ከዛ በኋላ ወደ መድረክ ነው የመጣ ነው። መድረክ በፊትም እንሰራ ነበር። በዋናነት ግን መድረክ ላይ ነበረ የምንሰራውና መድረክ በጣም ትልቅ ክብር ያለው፣ ከህዝብ ጋር ፊት ለፊት የምትገናኝበት፣ እንዲች ብለህ ውልፍት ብለህ መሳሳት የሌለበት፣ ከተሳሳትክ ያንተን ከፍተኛ improvisation ጥበብ ጨምረህ የምታስተካክልበት እና በቃ ከፍተኛ ከበሬታ ያለው እንትን ነው። በጣም ደስ ይለኛል በዛ ላይ እሱ እና እንሰራ ነበር፣ ተከታታይ እንሰራለን። ቅድም ስጠቅሰው ነበር እነ ከዳንኪራው ጀርባን፣ ፍራሽ ሜዳን፣ ሌሎች ደግሞ ብዙ።
የከርቸሌው ዘፋኝ።
የከርቸሌው ዘፋኝ actually ጽሁፍ ነው የኔ፣ የተጫወቱት የማዘጋጃ ቤት ትልልቅ አርቲስቶች ናቸው። ከዛ ውጭ ግን በጣም በርካታ ስራ ሰርተን ያልተሰየፈ ገላ፣ እነ በድሉ ግራኝ በ stage ላይ ብዙ ሰርተናል ከቤተሰብ መምሪያ ጋር እና ደስ ይለኛል።
ያልተሰየፈ ገላ።
ግን አልሞላላለን እና ቴሌቪዥኑ ምናምኑ ደግሞ ትንሽ አሰነፈን መሰለኝ። ይሄ ፊልሙና እንትኑ እሷ ጋር የመስራት ለመድንና እንደዚህ። ግን አሁንም ግን ትልልቅ play ዎችም አሉኝ to be honest የራሴ ጽሁፎች።
ያ ያልወጡ
አዎ፣ አሪፍ አሪፍ ጽሁፎች አሉኝ የመድረክ ስራዎች እና of course ያልወጡ እና እነሱንም እንትን የማድረግ የመስራት፣ የሌላ ሰው ስራ ከሆነ ደግሞ እንዲሁ ከፍ ያለ ስራ ከሆነ አሪፍ የሆነ ከወጣቶቹም ከትልልቆቹም የተቀላቀለ ስራ ለመስራት ሀሳቡ አለ።
ገና ያልወጡ ማለት ነው። ሀሳቡ አለ።
ያው ልጅ ሆነ መስራት አትችልም። ህፃን ልጅ አባት ሆነ አባትና አጎት ሆነ መስራት ትችላለህ። ሌላም ጉዳይ በደንብ anyways እሱ ስሜት አለ እና መድረክ ደስ ይለኛል።
ስለዚህ
ለመድረክ ብዙ ችግር የለብኝም።
አዎ ብዙ በነገር ላይ እንደዚህ የዚህ ሙያ ውስጥ የቆዩ ብዙ አንጋፋ ሰዎች ነፍስያቸው ወደ ቲያትር ነው የሚያደለው።
አዎ ምንም ጥያቄ በጣም ክብር እንትኑ ሁሉ ደስ ይላል እኮ ያ ሌላ ድባብ ነው ያለው። ይሄ እኮ ከካሜራማን ጋር ከዳይሬክተር ምናልባት 7 8 crew፣ በጣም ትልቅ production ከሆነ አንድ 15 crew ጋር ነው የምትገናኘው።
ያ ፊት ለፊት ነው።
ያ እኮ በሺ የሚቆጠር ሰው ነው ፊት ለፊት ቁጭ ያለ። ያውም አንተን እየጠበቀ ነው። ይሄ አንተን እያዘዘ ነው የሚጠብቅህ። Action cut እያለ አይደለ እና front እያደረገ ምናምን ያ እኮ ምን ሊል ነው ብሎ እየጠበቀ ነው ያለው። ለሱ ልትነግር ነው stage ላይ የምትወጣው እና real ነው ደግሞ እሱ እንሰራለን።
መልካም፣ እኛም እንጠብቃለን።
እድሜ ይስጥ።
ወደ ሁለተኛዋ ጥያቄ እንለፍ። በዚህ አጋጣሚ ጾታ ጠቀስኩኝ።
የጥላሁን አለቀ።
አለቀ አለቀ። አጋጣሚ ሁሉም ይመስለኛል አዎ፣ አራት አራት ጥያቄ ነው የጠየቁ።
Okay
እኔ መስፈርታው ያወጣው ነው የሚመስለው ግን አይደለም። አጋጣሚ ሁሉም አራት አራት ጥያቄ ነው የጠየቁና ሁለተኛዋን ልንገርህ። ረዘም ያለ አሁንም ከ20 ምናምን ዓመት በላይ ትውውቅ ያላችሁ ይመስለኛል ከአርቲስት ድርብ ወርቅ ሰይፉ ጋር።
ኦ እማማ ፋናዬ፣ እማማ ፋናዬ ነበረች።
እማማ ፋናዬ።
የአብዬ ዘርጋው ተወዳጅ ባለቤት፣ ውዷ ባለቤታችን።
አዎ እንግዲህ ከአፍለኛው ጀምሮ ነው የምትተዋወቁት።
አዎ
አራት ቆንጆ ቆንጆ ጥያቄዎችን አራት ቆንጆ ቆንጆ ገጠመኞችን ታነሳላለች ወደኋላ መለስ አድርጋ በትውስታ።
ድርብ እኮ ተንኮለኛ። ሌላም እስቲ እናትን
እስኪ አሁንም በዳይሬክተራችን መልካም ፍቃድ እናያት።
wow
እሺ፣ አመሰግናለሁ። ሰርሽዬ፣ እንግዲህ የምጠይቅህ ብዙ ጥያቄዎች አሉ።
አንተ እንግዳ ሆነህ እኔ ጠያቂ በመሆኔ በመጀመሪያ ደረጃ በጣም ደስ ብሎኛል። እንደሚታወቀው አፍለኛ ውስጥ ሆነን በጣም ብዙ እዚህ ኪነ ጥበብ ውስጥ አስተዋጽኦ ያደረግናቸው ብዙ ነገሮች በመድረክም በምንም ሬዲዮ ስንጫወትም ሁሉንም ሚዲያዎች ይዘን ተጫውተናል። እስቲ አንድ ጊዜ ሶማሌ ክልል ላይ መድረክ ላይ ቲያትር እየሰራ ትልቅ ሽልማት ተሸልመሃል። ትልቅ በጣም። እስቲ ይሄንን ለተመልካቾቻችን አጫውትልኝ። አንድ ጊዜ ደግሞ ዘይቱና በውድ ዋጋ የገዛህበት የት ነው? ከማን ነው? ይሄንን ለህዝቡ ብታጫውትልኝ በጣም ደስ ይለኛል። አሁንም እኔ እንግዲህ በህይወቴ የማውቀው ሰዎች ከልጅነት ወደ ጉርምስና፣ ወደ ጉልምስና፣ ወደ እርጅና ሲሄዱ ነው። አንተ ግን በአንድ አጋጣሚ ከእርጅና ወደ ጉርምስና የተቀየርክበት አጋጣሚ ነበር። ይሄንንም ለህዝብ ብታጫውትልኝ ደስ ይለኛል። አሁን የምጠይቅህ ጥያቄ ከባድ ጥያቄ ነው። የአባትህን ካፖርትና የእናቴን ቀሚስ መቼ ነው የምትመልሰው? ሰብሽ አመሰግናለሁ።
ቆይ አንቺ ቆይ፣
አመሰግናለሁ ድርብ።
እኔም በጣም አመሰግናለሁ። ይዘውልኛል ጥያቄ ወይ እግዚአብሔር።
አረ ይዣለሁ። ወደ መጀመሪያው ጥያቄ ትንሽ ምሳፈራለን። ወደ ሶማሌ ክልል ትወስዳለች።
አዎ
ሶማሌ ክልል ላይ እንግዲህ ቲያትር እየሰራን በጣም ትልቅ ሽልማት ተሸልመሃል። ምንድን ነው አለች።
አዎ፣ በጣም በእውነት ከፍ ያለ ሽልማት ነው። ምንድነው የእንትን ነበረ፣ I think ከዳንኪራው ጀርባን ይዘን ነው እንዞር ነበረ። ሙሉውን ኢትዮጵያን almost all ዞረናል ማለት ይቻላል። እና
ከቲያትሮች በጣም ተቀባይነት የነበረው ከህዝብ ጋር ያስተዋወቀ እሱ ይመስለኛል አይደል?
sure ከዳንኪራው ጀርባ አዎ ዞር እና ይዘን እየዞርን ክልሎችን ሰርተን ጅጅጋ እናሳይ ነበር።
ካልተሳሳትኩኝ። አዎ።
ጅጅጋ ላይ show ነበረ እና በጣም እንትን ነው፣ ሙሉ ነው አዳራሹ። ምክንያቱም አብዬ ዘርጋው ስላሉ ሬዲዮ ላይ ሁሉም ሰው ስለሚሰማቸው አብዬ ዘርጋው በአካል መጥተዋል። የአብዬ ዘርጋው መኪናችን ሁሉ የሚለው የአብዬ ዘርጋው ቤተሰቦች ነው የሚለው።
ኦ
የአብዬ ዘርጋው ቤተሰቦች መጥተዋል ከተማችሁ ነው።
አ
አፍለኛው የቲያትር ቡድን ነው። እንደውም ትዝ ይለኛል አፍለኛው አፍለኛው ሲጋልብ ደረሰ በመኪና በቅሎ እየገሰገሰ እያልን ነበር የምንቀሰቅሰውና ከዛ በኋላ ማት ሰው ነው ያለው፣ ጥም ብሏል አዳራሹ። እና እየሰራን አሪፍ ነው የምንጫወተው፣ ያው በሱ ላይ ብዙ አነታማ እና ይጫወተ ቀጥ ብሎ መጣ አንድ ሰው እንትን ነው ያደረገው ሽርጥ ምናምን ምናምን እና ደግሞ እንቴ አመጣጡ እንትን በቃ እንደዚህ ነው የመጣው ወደ stage አስታውሳለሁ። I think ድርብ እሱ ከሆነ የምትለው እሱ ነው ልትል የምትችለው።
አ
እና መጣ። ፍሬ አጠገቤ ያለች ፍሬህይወት መለሰ አሁን ውጭ ሀገር ነው ያለችው፣ የኛ እንትን ናት፣ ጽጌ ነው የምትጫወት ናት።
አ
እዛኛው ላይ ሌላ እንትን አላት፣ ሶፊ የሚል character አላት። እሷ አለች አጠገቤ እና ወደ ኋላ ቀስ እያለች ሄደች እሷ። ምክንያቱም አመጣጡ ሌላ ነገር።
ያስፈራል።
አዎ stage ላይ ወጣ። ምክንያቱም አልተለመደም። Stage ላይ እየሰራ stage ላይ ወጣና እንደዚህ ገባ ማለት የዛን ጊዜ በቃ ምን ሊያረገን ነው ነው አንድ ብር አዲስ አንድ ብር አወጣና ግንባሬ ለጠፈ ግንባሬ ላይና እንዴ ሳቃችንም መጣ። መድረክ ላይ ዘፈን ላይ የተለመደ ነው።
አ
መድረክ ላይ እኔ I think ከዚህ በፊት ተሸልመ ሊሆን ይችላል ወይ መጨረሻ ተሸለመ ይሆናል። እሱን ነው የምትለው እንግዲህ ጅጅጋ ላይ ተሸለም አንድ ብር በጣም ትልቅ ብዙ ነገር ሊገዛ የሚችል አንድ ብር ነው የተሸለምኩት። እሱን ከሆነ የምትለው
ደግሞ አዲስ ነው።
እንዴ ቆርቆሮ የመሰለ ነው አዲስ አንድ ብር አሁን እንኳን በሳንቲም ሆነ እና እሱን ነው የምትለው። አንዱ ጥያቄ እሱ ነው እንግዲህ። ድርብ ግን ቆይ አገኛታለሁ በኋላ።
በዚህ ደግሞ አዎ
ሁለተኛው ምንድን ነው?
ዘይቱና በውድ ዋጋ የገዛኸው የት ነው? ከማን ነው?
ዘይቱን
አይደለ? አዎ
የጉዟችንን ታሪክ ነው ድርብ ብዙ የጠየቀችኝ። ወደ ክፍለ ሀገር ስንሄድ ስንዞር መንገድ ላይ የተለያዩ ነገሮች ያው ትገዛለህ።
አዎ
መኪና ውስጥ እየተዘፈነ ነው የሚካሄደው። እንትኑ ደስ ይላል፣ environment atmosphere ኡ ቀውጢ ነው እና እኛ እንዘናጋለን። ሶፋኒት አሰፋ የምትባል እልፌ ሆና የምትሰራ የኛ ምርጥ ጓደኛችንና ጎበዝ አርቲስት አለች። አብዬ ዘርጋውም ላይ እልፌ ሆና የምትሰራ ልጅ ናት እና በጣም comic ናት፣ ደስ የምትል ልጅ ናት። አሁን እሷም ወደ ጣሊያን ሀገር ነው ያለች እና ሶፊ ትገዛዛለች አንዳንድ ነገሮች በኋላ የሚጎለንን ነገር ታውቃለች።
እህ
እና ልክ መሀል ላይ ሙቀቱም እንትን ሲል የበላነውም ነገር ሲያልቅ ረሃቡም እንትን ሲል ምናምን ታወጣና ቀስ እያለች እየላጠች ትበላለች። አሁን ዘይቱን የምትለው I think እሱን ነው።
እና ሶፊ ዘይቱን ሙሉን አውቶቡሱ ነው የሚሸተው ዘይቱን ደግሞ ታውቃለህ፣ ዘይቱን ሽታ ደግሞ እና ኧረ ሶፊ ይሄን ነገር ስትል 10 ሳንቲም እኮ ነው እሷ የገዛችው።
አዎ፣ ረሃብ ላይ ደግሞ
3 ብር እንዴ 10 ሳንቲም አይደል የገዛሽው? እንዴ 3 ብር ትያለሽ እንዴ? እኔ አላስገደድኳችሁ።
አለመግዛት።
አዎ አለመግዛት መብታችሁ ነው። ከገዛችሁ 3 ብር እሺ 2 ብር አድርጊልኝ።
አይ ከቦታውም በዚሁ ሀገር መጣ
ክርክር በስንት መከራ ትሸጥልናለች ለኛ። ያው ሶፊ በ2 ብር ያውም ካዘነች ይላል እዛ በቃ።
በ2 ብር ነው
እና መቀጣት አለባችሁ እናንተ ከተማ ውስጥ ስትደርሱ አንዳንድ ነገር መያዝ አለበት። በኮዳ ውሃ ትይዛለች፣ ለስላሳ ደባልቃ ትይዛለች። ብቻ የተለያየ ፋርማሲ ነው የሚመስለው የሰው አካባቢ እና እንደዚህ ምናምን ታደርገናለች። የሚቀጥለው ኬላ ምን ከተማ ላይ ለምሳሌ የሚቀጥለው ከተማ ላይ እቺ ቆይ 2 ብር ሸጠች አይደል ዘይቱን፣ ቆይ ብለን እንገዛለን ዘይቱን። ሌላ ነገር ይዛ ትመጣለች። ሌላ ነገር የማታስበውን ነገር የሚያስፈልግን ታውቀዋለች።
የሚያስፈልግህ በኋላ
ኧረ ሶፊ ስትል ምን አልኩ ግዙ ነው ያልኩት። ካልፈለጋችሁ ተውት፣ ገንዘቡ በእጃችሁ ዕቃዬ በእጅ። አይ ግስ ነው የምትለው። ዘይቱን በውድ ዋጋ የገዛሁት እዛ ነው። 10 ሳንቲም የሚሸጥ ዘይቱን በ2 ብር በ3 ብር።
በ2 ብር በ3 ብር ከባድ ነው።
ሌላ ጥያቄ ምን አለች እቺ ልጅ?
በሌላኛው ጥያቄ ደግሞ በሆነ አጋጣሚ ሰው ከጉርምስና ወደ ጉልምስና ከዛ ወደ እርጅና ሲሄድ አንተ በተቃራኒው ከእርጅና ወደ ጉርምስና የመጣበት አጋጣሚ አለ አለች።
አለ አለ በጣም አለ። እሱ መሰለ ራሴ እኮ አውርቻት እኮ ባለፈው ዘመን እና አንስታ እንትን የምትለው ምን መሰለህ፣ እሱ አዳራሽ ውስጥ ስንሰራ እንትን ምንድነው I think እንትን ይመስለኛል የት ነው በእናትህ በጣም ሞቃት ሀገር ነው እና የዛን ጊዜ ሜካፕ ተቀብተን ነው የምንሰራው። የምንቀባው ሜካፕ ብዙ professional makeup አይደለም። ይሄ አሁን ትልልቆቹ አሁን አሁን እንደምንቀባው እናገኘዋለን እና የሆነ ነጭ ነገር እኔ ሽማግሌ ሆኜ ነው የምሰራው። አብይ ዘርጋው ሽማግሌ ናቸው። እዛ ላይ ያለው character ሌላ ቢሆንም ግን እና ግጥም አድርጌ ሽማግሌ ተቀብቶ ምናምን ገብቼ በቃ እንደዚህ እጫወታለሁ። ሙቀቱ ያሳብዳል። ሙቀቱ ከማሳበዱ ከመሞቁ የተነሳ ላቦት እንትን ላይ ጣራው ላይ ሆኖ ላቦት ሁሉ ይወርዳል። እንደውም ፓውዛ ሁሉ አፈንድቶብናል። ላቦቱ straight መጥቶ ፓውዛው ላይ ሲሆን እንደምትን ነው የፈነዳው። እና ሜሊ የምትባል አመለወርቅ ተስፋዬ እኛ ጓደኛ ናት። እዛ ከኔ ጋር የምትጫወት ልጅ ናት። እሱ ሲፈነዳ እንደውም ዘላ እንትን ብላለች። እሷም አሁን አሜሪካን አንተ ሁሉም ሄደዋል ለካ እሷ አሜሪካን ነች እሷም ያለችው እና እዛ ሙቀት ውስጥ ሆኜ ያንን ሰራንና break አለ አይደለ ገባ ብለህ የምትወጣበት እንደ dialogue እንደ blocking ህ ሰው ይስቃል ይስቃል። ሰው የሚያስቅ ብዙ play ው የሚያስቅ ነው። Comic relief ያለው እንትን ግን የሚያስቀው በዚህ በመደበኛ እንትን ያልኩኝ ከዛ ወደ ጓዳ ገብቼ አየዋለሁኝ። አልቋል እንትኑ ሽበቱም አልቋል፣ ጤሙም አልቋል። ይሄን ሰራዊት ይሄ እንደውም አሁን ሽበት አለ ሙልጭ አለው ሰራዊት ነኝ ያለሁት ለካ መድረክ ላይ እና እሱን ነው ያልኩት እኔ ሽማግሌ ሆኜ ገብቼ ወጣት ሆኜ ልውጣ ምናምን ያልኩት እሱ ነው። እሱን ነው የምትለው አላት። ብዙ ጥያቄ ጠይቃታለሁ። አስታውሰኝ ብቻ እሷ ስትቀር I think ይሄንን የምትል መሰለኝ እንጂ መደበኛ አካሄድ ከልጅነት ወደ
ችግር የለም። መደበኛውማ የሆነ ጥያቄ የመጨረሻ ጥያቄዋ እንግዲህ በጥያቄ ውስጥ የሆነ ገጠመኝ ያለ መሰለኝ ዝም ብዬ ስገምተው የአባትን ካፖርትና የእናቴን ቀሚስ መቼ ነው የምትመልሰው አለች። ከጥያቄው ጀርባ የሆነ ታሪክ ያለው ይመስለኛል።
እሱ እኔ ራሴ አሁን ቤት father ራሱ እየጠየቀኝ ያለው ጉዳይ እሱ ነው። ምን መሰለ አፍለኛ ውስጥ ሆነን በጣም በፍቅር ነው የምንሰራው። Family ነን በጣም በቃ ቤተሰብ፣ ሁሉም ሰው። እኔ እነ ድርብ ጋር ከሄድኩኝ ለምሳሌ እነ ድርብ ቤት የተለየ ነገር አለው። የድርብ እናት ምግብ ሲያቀርቡልህ አንድ ሁለት ጉርሻ ማስቀረት አለብህ፣ አለበለዚያ ዋጋ የለህም። እንደዚህ ይዘው ነው የሚመጡት።
አሃ
እንደዚህ ይዘው ጉልበት ላይ ቢወድቅ ወለም የሚልህን አይነት ጉርሻ እንደዚህ አድርገው ነው የሚያጎርሱ። ቤተሰብ ነው። መጣ ከተባለ በልቻለሁ፣ የራሱ ጉዳይ ነው። በላ አልበላና ብላለሁ። ስንሰራ ብዙ ፍራንክ የለንም መድረክ የምንሰራበት የመድረክ ገጽ costume፣ props ምናምን የምናሟላበት የለም እና ድርብ የእናቷን ነጠላ ጋቢ ምናምን እያዘ ይህ ሰፋፊ ሹራብ እያዘች ትመጣለች። እኔ ደግሞ የ father ን ካፖርት ምናምን ይዤ እመጣለሁ። በሱ ነው የምንሰራው። ስንንከባለልበት እንውላለን። እንዴት ይመለስ እና መቼ ነው የምትመልሰው ነው ያለችው። አሁን ጥምቀት አልፏል። ለፋሲካ ቆንጆ ጥበብ ያለው ነጭ እንትን ነጠላና ቀሚስ ይዤ እነ ድርብ ቤት ሄዳለሁ።
እንግዲህ ከ20 ዓመት በኋላ መልሳለሁ።
አጭር ጊዜ ነው።
አዎ ወለደ ማለት ነው።
አጭር ጊዜ ነው። በጣም
ቀሚስ ወለደ ምን አጭር ጊዜ ትላንት እኮ ነው መልሻለሁ ጥያቄ።
20 ዓመት እንዴ ቅርብ ጊዜ ነው። መልሰሃል። አንተንም ያህል ትልቅ ሰው እዚህ ጋብዤ በአንድ ክፍል መጨረስ በጣም ተመልካች የሚታዘበኛልና ለዛሬ ለክፍል አንድ የመጨረሻ ጥያቄ ነኝ።
Okay
ከዛ በኋላ በይደር እናቆያለን ቆይታችንን እና ሶስተኛዋ ጥያቄ አሁንም ሴት ነች።
እሺ።
እስካሁን በደንብ የሚቀርቡትን ሰዎች የጠየኩ ነበር። አሁን ግን ትንሽ ራቅ የሚልህን ሰው ነው የምጠይቀው። የጠየኩት ትንሽ ከአንተ ጋራ ያው ጥሩ ጥሩ ጥያቄዎችን ይጠይቅልሃል ስለተባልኩኝ ነው እንጂ የጠየኩት ከሰራዊት ጋር ያን ያህል ቅርበት የላቸውም፣ ከአንተ ጋር ወዳጅነትም የላትም። ግን ጥያቄዎቿ ጥሩ ናቸው። እኔ እስቲ ማን እንደሆነች።
እንዴ
አንድ ጥያቄ ልጠይቅህ እፈልጋለሁ። ብዙ የተጀመሩ ስራዎች አሉ፣ ግማሽ ሆነው የቀሩ ብዙ የጻፍካቸው play ዎች አሉ እና መቼ ነው የምትጨርሳቸው? መቼ ነው ለህዝብ የሚቀርቡት የሚለውን ጥያቄ መጠየቅ እፈልጋለሁ። ሁለተኛው ደግሞ ሰሞኑን በልጃችን ትምህርት ቤት ክፍያ እየተነጋገርን ነበር እኔ እናንተ እና አንተ ከአንደኛ እስከ 12ኛ ክፍል ምን ያህል ብር ተከፈለልህ ስትማር የሚለውን ማወቅ እፈልጋለሁ።
እሺ።
ሶስተኛው ጥያቄ ደግሞ የመጀመሪያዋ አንድ ቀናተኛ መኪና ነበረችህ እና ስለሷ ብትነግረን ደስ ይለኛል። በህይወትህ ቢሆን እና ደግሞ ያ ቀን ቢደርስ በጣም የሚያስደስትህን ነገር ብትነግረኝ ደስ ይለኛል። የመጨረሻ ጥያቄ ነው። አንድ እኔ መስራት የምፈልገው እና በጣም የምመኘው ስራ አለ እና ያንን ስራ መቼ ነው ተሳክቶልን መስራት የምንችለው?
ሮሚዬ ፈጣሪ ያክብርልኝ፣ ባለሽበት አመሰግናለሁ።
በጣም አትገናኙ ባልካለ እሺ
ትንሽ ራቅ የሚልህን ሰው
ማናት እያልኩኝ ነበረ። Anyways ምንድን ነው ያለችው?
20 ዓመት በትዳር አይደል?
አዎ እንደውም ከትላንት ወዲያ 19ኛ ዓመታችንን ከተጋባን፣ በሰርግ ከተጋባን 19ኛ ዓመት፣ ከተጠባበስን 25ኛ ዓመት አክብረናል። እንግዲህ
በጣም ደስ ይላል። በሰርግ ላይ ነው የተገናኛችሁት እና ምን እንዳለችኝ ታውቃለህ?
አዎ ሰርግ ላይ
የሚዜነት ልምድ አልነበረኝ። እኔም እሱም ሚዜ ሆነን የተገናኘ ነው። የሚዜነት ልምድ አልነበረኝም እና የሆኑ አንዳንድ ከልምድ ማነስ የሚፈጠሩ ስህተቶችን ስንሰራ ሁሉም ሰው ሲጮህብና ሲቆጣ ያዘነልን ሰራዊት ፍቅሬ ብቻ ነበር
wow ነው እኮ እንትን ነው እኮ ሰርግ ላይ ሴቶች ከሴት ቤት እሷ የሴት ሚዜ ናት፣ ያው normally እንደሱ ነው የሚሆነው።
ነው አይደል?
እኔ የወንድ ሚዜ ነኝ እና ተያይዘን ወጣንና ሩቅ ነበረ መናፈሻው፣ በጣም ሩቅ ነው፣ ከከተማ ውጪ ነው። እና ልክ ሰው ሁሉ ርቦታል። ከሴቶች ቤት የሚመጣ አገልግል አለ አይደለ? የተለመደ ይሄ እንደው ቅልጥም ምንም ሻጥ ሻጥ ያለበት እሱን እያሰበ ነው ሰው ሁሉ ቶሎ አገልግሉ አገልግሉ ሲል አገልግሉን ረስተው መጥተዋል ሴቶቹ።
አዎ
መመለስ አትችልም፣ እርሳው የለም እሱ ያለነው ጫፍ ነን ከከተማ ውጪ።
አዎ
እና በቃ ሰው ሁሉ ይሄ መበሻሸቅ ሳይሆን የእውነት መሳደብ መቆጣት ምናምን ጀመረ ሌላው። እና በቃ ይሄ እንደዚህ እኮ አይደለም እንደው እኔም ተቆጣሁ፣ ግን በኋላ ላይ ተወት እያደረግን ነው። አንዷ ሚዜ በመሀል ጠፋች። አራት ናቸው፣ ከአራቱ አንዷ ጠፋች። እና ስፈልጋት ወደ ጓሮ ስዞር ታለቅሳለች እኮ ነው ጓሮ ታለቅሳለች። ምን ሆነሽ ነው የምታለቅሰው እንጂ? አይ እንደዚህ እንደዚህ እንዴት ይሳድቡን አንደኛ የምንሰደብ ሰዎች ነን ይሆናል ትላለች። እንዴ እኮ ያለ ነው እንዴ ይሄ ሰርግ ላይ እንደዚህ እንደዚህ ቢሆንም በተለይ ሰው እንደ አባበልኳት። ከዛ በቃ ከዛ ምን ያስጠይቃል? ምን ያስጠይቃል? ከዛ በኋላ ትላለህ በቃ በዛው ተግባባን ተግባባን በቃ በቃ
አይደለ? እኔ እኮ አባባል ብቻ ነበር የሚመስለኝ በትልልቅ ሰርጎች ላይ ትንንሽ ሰርጎች ይገኛሉ ሲባል ዝም ብሎ አባባል ነበር የሚመስለኝ።
ወደ ኧረ ከፍ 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 ያለ ከፍ ያለው ነው።
ያው አሁን ኧረ
እና ምንድነው ጥያቄው ያለችው?
ብዙ የተጀመሩ ስራዎች አሉ፣ ግማሽ የሆኑ መቼ ነው የሚያልቁት? ለህዝብስ የሚደርሱት? ነው የመጀመሪያው ጥያቄ።
እንግዲህ አረ ነው የተፈቀደለት ነው ብዬ ነው የማስበው። የኔም ስንፍና አለ፣ ሰነፍ ነኝ እኔ መሰለኝ። እና በጣም ብዙ የተጀመሩ ስራዎች አሉ። በጣም ኧረ እንደው እነዚህ ስራዎች ኧረ እንደው ምናምን የሚባልና ቅድም እንዳልኩ ነው። አንዳንዴ አሁን ምን እያሰብኩ መጣሁ፣ አንዳንድ ስራዎቼን የመሰሰት ነገር የለም ይሄ ልጅህን ራሴ ላሳድግ እንደው ለእንትን ከምሰጠው የሚል አይነት ነገር ነው። አሁን ግን ሳስበው እንደሱ ሳይሆን እንትን ማድረግ አለብን፣ ለሌሎችም መስጠትና መውጣት አለባቸው የተሰሩት ነገሮች።
እንደሱ እናስባለንና በደንብ ይመጣሉ ብለን እናስባለን፣ እንሰራለን። ሌላው ቅድም እንደነገርኩ ነው፣ እኛ ከሰራን እንደው ደርጨት ያለ ነገር እሱ እንዳለው ነው።
አዎ። ሁለተኛው ጥያቄ ንጽጽር ነው ይመስለኛል። እንግዲህ ከፍተኛ ዋጋ ጠርቶላችኋል መሰለኝ ለልጅ ትምህርት ቤት ለመክፈል ሲመስለኝ እና እንድታነጻጽርላት መሰለኝ። ሰሞኑን በልጃችን ትምህርት ቤት ክፍያ ዙሪያ እያወራን ነበር። አንተ ከአንደኛ እስከ 12ኛ ክፍል ምን ያህል ተከፍሎልህ ተማርክ?
በጣም ውድ ነው ለእኔ። ስማ፣ እኔ ብስጭት ብዬ እኮ ነው ያልኩት ይሄንን እና ክፍያ ምናምን ተባለና በጣም ብዙ ብር ነው የተጠየቀው። ምን አይነት እዚህ ለአንድ ሴሚስተር እንዲህ አይነት ክፍያ ይጠይቃሉ? እኔ ከአንደኛ እስከ 12ኛ ክፍል ድረስ በስንት ብር እንደተማርኩ ትስቃለች። ምን ያስቅሻል እንዴ? እውነቴን እኮ በስንት ብር ነው የተማርኩ አታውቅም ነበር እሷ። እኔ የተማርኩት አስፋዋሰን፣ ቅድም ስትናገር ነበር አንተ።
አዎ
አስፋዋሰን ይባላል። አስፋዋሰን ማለት ታውቃቸዋለህ፣ የጃንሆይ ልጅ ናቸው።
አዎ
በእሳቸው ስም እንትን አስፋዋሰን ኃይለ ሥላሴ። Anyways እሳቸው በአስፋዋሰን ትምህርት ቤት ነው የተማርኩት። ሁለተኛውንም አስፋዋሰን ነበረ። በኋላ ምስራቅ አጠቃላይ ተብሎ ነው ያው ሲቀየር የእሳቸው ስም እንደዛ የተባለውና የመጀመሪያ አንደኛ ክፍል ስገባ በስንት ሶስት ጊዜ ክፍያ ይሁን በምን 30 ብር ተከፈለ።
በሶስት ጊዜ በአመት
አንደኛ አይደለም እስከ 12ኛ ክፍል ገብርኤል በቃ 30 ብር ተከፈለ። ሰው ሁሉ father አሁን ሲያወራኝ ምን ለማለት ነው 30 ብር ለልጅ የሚከፈለው ነውር አይደለም ወይ ብለው አዎ ተቃውሞ ሊሰለፉ ሁሉ በዛ
ውድ ነው፣ ውድ ነው። 30 ብር ለ12 ዓመት 30 ብር ውድ ነው።
Exactly ውድ ነው፣ በጣም ውድ ነው፣ እሳት ነው፣ በእነሱ ነው።
አዎ አዎ አዎ።
አሁን እኔ ለአንድ ሴሚስተር የተጠየኩትን ብትሰማ faint ታደርጋለህ። እና እሱን ነው የምትለው። ከአሁን በኋላ ራሷ ትከፍላለች። ተዋት ተዋት ቆይ።
ከዛ እሷ የተማረችበትን ታስታውሳለች። በዚህ አጋጣሚ
አዎ እሷም የተማረችው ታስታውሳለች። እሷም ብዙ እንትን የእሷ ቢያንስ 30 አይሆንም፣ ግን የኔ ግን 30 ነው። Father እስካሁን ድረስ ገንዘቤን ከስክሼ አስተምሬህ ቲያትረኛ ሆንክ ሁሉ ልትባል ይችላል። አዎ ተው ብቻ እስኪ ሌላ አለ።
አለ አለ። ቀጣዩ ማዝናኝ ይመስለኛል ሳስበው። አንድ ቀናተኛ መኪና ነበረች፣ ስለሷ ንገረን ነው የምትለው። የመኪና ቀናተኛ።
አንዴ በጣም ኮምፕሌክሳ መኪና ነበረች። የመጀመሪያ መኪና አይነት by the way የመጀመሪያ መኪናዬን ስገዛ 9,000 ብር ነው የገዛኋት። ቶዮታ ስፕሪንት ትባላለች። 9,000 ብር ነው። 500 ብር ለደላላ ሰጠው። እንደ እግር እሳት እያቃጠለ እንዴት 500 ብር ትወስዳለህ? ምን ማለት ነው? በሁሉ ብለን እሷ መኪና በጣም ብዙ ነገር የላትም፣ ጎማም የላትም፣ ባትሪም የላትም፣ የኋላ መስተዋትም የላትም ስትገዛ።
አረ
ከዛ ተገጣጠመች። ሞተሯ ብቻ best ነበር። ሞተርና የካምቢዮ የሚባል የማርሽ ምናምን።
አ
ከዛ ተገጣጥማ ብቻ መኪና ሆነች በእግዚአብሔር ፈቃድ እና በመካኒኮች ፈቃድ። ከዛ እሷ መኪና በጣም የሚያናድደኝ ነገር ቅናተኛ ያለቻት mommy እውነቷን ነው። ሰርግ ምናምን ስንሄድ ወይም የሆነ occasion ነገር ኖሮ ስንሄድ suit ስለብስ፣ ሙሉ ልብስ ስለብስ፣ ከረባት ሳረግ መሀል መንገድ ላይ ትበላሻለች። የምሬን ነው የማወራ። እንዳትበላሽ መሀል መንገድ ላይ ብዙ ነገር አድርጌ ነው የምሄደው።
አ
ሁሉንም ጥንቃቄ ተደርጎ የሆነች ነገር ትበላሻለች። አስብ ለብሰ መግፋት፣ በዛ ላይ በቲቪም በምንም ስለምትታይ እንደዚህ በጣም ከባድ ነው እና ሁል ጊዜ ነው ቢቸግረኝ አንድ የኔ ወንድም አለ።
አ
ሁል ጊዜ ስሄድ እሱን ይዤ መሄድ ጀመርኩ። ቢያንስ ለመግፋቱም ለማስተባበሩም ለምኑ እሱ እንትን እንዲል እና ሆነሽ
እኔ ደግሞ ቅያሬ ይዘህ የምትሄድ መስሎኝ እንደ ምርጫ
ስነ ስርዓት ይኖርህ። አንተ ለምን ተባብረህ አትጠይቀኝም?
በሱስ ከምትገፋ ብዬ ነው።
አንተ በስክሪን
በሱስ ከምትገባ ብዬ ነው።
አይ ተወኝ። በጣም እሷ ኮምፕሌክስ አቧ መኪና እሷ ነች።
እሺ በህይወትህ ቢሆንና ቢሆን ብለህ የምታስበው፣ ቢደርስ ብለህ የምታስበው፣ ሊያስደስተኝ ይችላል ብለህ የምታስበው ቀን ነው ቀጣዩ ጥያቄ። ቢሆን ብለህ የምታስበው ነገር ንገረኝ። ያ ቀን ምንድን ነው?
Well እኔ guys በጣም ብዙ ነገር አለ በህይወቴ ደስ የሚለኝ ነገር። እንደ ግል ከሆነ እንደ አጠቃላይ ከሆነ ብዙ ነው የማስበው፣ እንደ ሀገርም እንደምንም እንደ እንትኔ ከሆነ ግን እንደኔ እንደ የግል ሰራዊት የሚባለውን ሰውዬ ብለህ ከጠየከኝ በጣም ደስ የሚለኝ የመጀመሪያ ልጄ ልዑል ይባላል። እሱ እንትን አድርጎ ማየት ፈልጋለሁ። Graduate አድርጎ ጎበዝ ተማሪም ስለሆነ ተደራራቢ ዲግሪዎች ምናምን ነው የሚሰራው እና የእሱን graduation ከዛ ደግሞ ሰርጉን ትንሹ ደግሞ እሱን እንዲከተል እሱንም እንትን ይለኛል። አባቴም ይሄን በጣም ይወዳል።
ልጆቹ ጠቅላላ እንትን እንዲሉ ነው ትጋቱም ምናምኑ እና አዎ ሰቃይ ነውና እሱን ማየት ትፈልጋለች እንትን ስለሆነ I think እሱን ከዛ ደግሞ ሲያገቡ ምናምን ያው ህይወት ስለሚቀጥል እንደሱ እንደሱ።
ሰቃይ ተማሪ እንደሆነ ሰምቻለሁ። የመጨረሻው ጥያቄ አንድ እኔ መስራት የምፈልገው በጣም የምመኘው ስራ አለ አለች ሮሚና፣ መቼ ነው ያ ስራ ተሳክቶልን መስራት የምንችለው?
እሱ Exactly።
ይፋ መውጣት የሚችል ስራ ከሆነ በዚህ አጋጣሚ ከሆነ።
አይ ቅድም ተናግሬዋለሁኝ ናሆም፣ እሱን ምን መሰለህ ይሄ የሰብአዊነት ነገር ላይ መስራት በጣም እሷም ትፈልጋለች፣ እኔም እንትን እላለሁና ለውጤት ማብቃት የሆነ አምስት ሰው ይሁን 10 ሰው ይሁን እሱ አይደለም አጀንዳው፣ ግን በቃ እንትን መሆን አይደለ ትንሽ ሰው አይደለ ሀገር የሚቀይረው አይደለ በቃ ስለዚህ እንደሱ አይነት ነገሮች ላይ በጣም መስራት እንፈልጋለንና መቼ ነው አሁን ቃል ስታስገባ ነው በዛው እንግዲህ በእሷ ቤት አሁን አዎ እንደዛ ነው።
አዎ እውነት ነው። አዎ በሷ ቤት።
Anyways ግን በቅርብ ጊዜ መሆን ያለበት ጉዳይ ነው። ቅድም የነገርኩህ ነው እና እሱ ነው ሁልጊዜ ጠዋት ማታ የምትለው እሱን ነው እሷና እሱም በቅርብ ቀን ያው ቃል ገብተናል እንግዲህ ይኸው ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን ቀደም ሲል እንደተናገርኩት ነው እንግዲህ የአርቲስት ሰራዊት ፍቅሬ ዘርፈ ብዙ ከያኒ አርቲስት ሰራዊት ፍቅሬን ይዞ በአንድ ክፍል መጨረስ ትንሽ ጥሩ ስላልሆነ ካለው profile እና ካለን አየር ሰዓት አንጻር በይደር እናቆየውና ሳምንት በክፍል ሁለት እንገናኛለን። ከሳምንት ቀንጨብ አድርገን እናሳያችሁ ሳምንት የሚነሱ ጥያቄዎችን። ከካሜራ ጀርባ የነበራችሁ ባለሙያዎች ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ጸጋ ብርሃኔ ዳይሬክተራችን ነበረች። ናኦም ታደሰ ነበርኩ ስለአሁንም ናኦም ታደሰ ነኝ ከፕሮግራሙ ጋር ማለት ፈልጌ ነው። ሳምንት እንገናኝ።
የኔ ጌታ ተሳስተሃል፣ አቶ እንትና የነገረ በጣም ውዱን ነው። እንዲሁም እኮ በ3,000 ብርም እኮ የሚሰራ አለ። አድራሻ ልስጥህ እንዴ ትል ነበር። እና ምን ነክቶህ ነው እንደዛ የምትለው?
እና አንዳንድ ስራዎች fail ሲያደርጉ እኔ ደስ ስለሚለኝ ጠይቄያለሁ። ጥያቄ እኮ ጠይቄያለሁ።
ስለማይሆን ነው fail ያደረገው ማለት ነው።
አታሳካልኝ ብዬዋለሁ።
የማይሆን ከሆነ
የማይሆን ከሆነ ለምን ያሳካ ያልፈልገውም።
አዲስ ፊልም አለ። ሂሮሺማ ቁጥር 2 ነው የምንጠብቅህ፣ ወይ በቴሌቪዥን ነው ወይ የመድረክ ድርሰት ነው፣ በየትኛው እንጠብቅህ?
ሂሮሺማ ቁጥር 2 ያለችው ጭምጭምታውን ስለምታቀርቡልሽ ሂሮሺማ ቁጥር 2 ሳይሆን ሰማያዊ ፈረስ ቁጥር 2 ነው። ዶግ አመድ ይላል ርዕሱ።